ጤና ይስጥልኝ። በኢትዮ ሪቪው ቻናላችን የተለያዩ አገልግሎቶችን ዋጋ ከከፍተኛ እስከ ዝቅተኛ እንዲሁም መካከለኛ ዋጋ ድረስ ለእናንተ ለተመልካቾቻችን እናደርሳለን። በዛሬው ዋጋ ዳሰሳችን የተለያዩ የወጥ ቤት እቃዎች መሸጫ ሱቆችን ከከፍተኛ እስከ ዝቅተኛ እንዲሁም መካከለኛ ዋጋ ድረስ ለእናንተ ለተመልካቾቻችን እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም ጤና ይስጥልኝ። እንዴት ነው?
ይስጥልን።
እስኪ ራሳችሁን ለተመልካች አስተዋውቁ።
እሺ፣ በመጀመሪያ ስሜ እኔ ብዙ አለም መሰረት እባላለሁ። በገላግሌ ድርጅት ውስጥ የማስታወቂያ ባለሙያነት ነው የማገለግለው። ገላግሌ የሚባለው ድርጅት ያው በዚች 4-5 ዓመት ውስጥ ኢትዮጵያ ውስጥ የሚንቀሳቀስ ድርጅት ነው። ታዳጊ በወጣቶች የተገነባ ድርጅት ነው። ከዛ ውጭ የተለያዩ የቤት እቃዎችን፣ ከህፃናት ጋር የተገናኙ ደግሞ edutainmental ወይም ደግሞ education እና entertainment ያላቸውን እቃዎች የሚያቀርብ፣ በሚቀጥለው ደግሞ smart life የሚባል እቃዎችን ለማቅረብ የተዘጋጀ እና ነገሮችን እያሟላ ያለ ድርጅት ነው። እንግዲህ ይህን ይመስላል ገላግሌ።
መልካም። እስቲ የእናንተ ጋር የሚገኙትን የወጥ ቤት እቃዎች ምን ምን አይነት እንደሆኑ።
ብዙ አይነት የወጥ ቤት እቃዎች እናመጣለን። አጠቃላይ kitchen ሊሸፍኑ የሚችሉ ነገሮችን በብዛት እናመጣለን። ያው መፍጫዎች ይኖሩናል፣ ድስቶች፣ መጥበሻዎች፣ ከዛ ውጭ ስቶቮችን እናመጣለን። ብቻ kitchen ውስጥ ሊገኝ የሚችሉ ነገሮችን፣ ህይወትን ሊያቀሉና በቀላሉ የሰውን ህይወት ሊያሳምሩ የሚችሉ ነገሮችን እናመጣለን በብዛት።
ስማችሁ ገላግሌ የሆኑ እቃዎችን።
አላማችንም life ን ማቅለል ነው፣ የሰዎችን life ማቅለል ነው። በጣም ተመጣጣኝ በሆነ ዋጋ ጥሩ የሆኑና ጠንካራ የሆኑ quality ያላቸውን ለኢትዮጵያ የሚሆኑ እቃዎችን ነው የምናመጣው።
እስቲ እንደ ገላግሌ እናንተ ጋር የሚገኙት እቃዎች ምን ያህል ጥራታቸውንስ የጠበቁ ናቸው?
Quality ያቸው ጉዳይ በጣም በሚገርም ሁኔታ በጣም በትልቅ quality ነው የምናመጣው። የዛ ደግሞ አንዱ የጀርባ አጥንት የሚሆነው ምንድን ነው? መጀመሪያ እቃዎች ከመምጣታቸው በፊት በ sample መልክ አምጥተን በራሳችን መንገድ በዚህ መንገድ እንዲሆንልን እንፈልጋለን፣ ይሄ በዚህ በኩል ለኢትዮጵያ መሆን አለበት፣ የኢትዮጵያ ጋር ሄድም ይሄ ብለን መጀመሪያ team አለ። ይሄን ራሱን የቻለ የጥራት የእቃዎችን ጥራት እንትን የሚል በተለያዩ አሁን የማስታወቂያ team እንዳልኩሽ እኔም በተለያየ እንትን በ team በ team ነው የምንሰራው። እነዛ team ኦች ያን ነገር check አድርገው ለህዝቡ afford ማድረግ የሚችለው እና ጠንካራ እቃ እንዴት ነው የምናቀርበው የሚለውን ተጨንቀን ስለምናቀርብ የተሻሉና ጥሩ እቃዎች እናቀርባለን ብዙ ጊዜ።
ዋጋውስ ላይ ምን ያህል ለህብረተሰቡ ተመጣጣኝ በሆነ ዋጋ ቀርቧል?
ከእቃዎቹ quality አንጻር በጣም ተመጣጣኝና ጥሩ የሚባሉ እቃዎች ናቸው። ተመሳሳይ እኛ ጋር ያሉትን እቃዎች በእኛ quality check ብታደርጊያቸው በጣም የትልቅ ምንድን ነው የሚባለው የሂሳብ difference አላቸው። ስለዚህ እኛ ያን ስናመጣ ያው ሰው ይችለዋል ወይ ማለት afford አድርጎ ተደስቶ ነው የሚገዛው። ምክንያቱም ዋናው ነገራችን customer ኣችን እንደሆነ እናምናለን እና ከዛ አንጻር ነው ነገሮችን የምንገመገመው።
መልካም። እስቲ ወደ እናንተ ጋር ወደሚገኙት የወጥ ቤት እቃዎች እንሂድና ዋጋቸውን፣ አይነታቸውን እንዲሁ ለተመልካች እናሳይ። ወደ እሱ እንሂድ። እዚህ ጋር የተለያዩ አይነት እቃዎች ነው የሚታዩ። እስቲ አገልግሎታቸው ምን ምንድን ነው የሚለውን ለተመልካች አብራራል።
እሺ፣ ይሄኛው እቃ ገላግሌ ጥቅል የሚባለው እቃ ነው። እኚህ ጥቅሎች በሙሉ በአንድ ፓኬጅ ውስጥ ነው የሚገኙት እና የተለያየ እንትን ያላቸው ናቸው። በዚህ ውስጥ አሁን ይሄ ትልቁ መፍጫ ይባላል። ውስጡ የትኛውንም አይነት vegetable፣ የትኛውንም አትክልት መፍጨት የሚችል ነው።
ምንድን ነው የሚፈጨው?
በጣም አሪፍ የሆነ quality ያለው፣ sharp የሆነ ምላጭ ያለው፣ በደረጃ ያለው ነው። ከዛ
በምንድን ነው የሚፈጨው? ቻርጅ ተደርጎ ነው ወይስ?
Manual ናቸው። ገላግሌ የሚያመጣቸው አብዛኛው እቃዎቹ manual ናቸው። Manual መሆኑ advantage ኡ ምንድን ነው? አንደኛ ለ maintenance በጣም በአጭር ጊዜ ነው። በጣም በጣም በትንሽ technical ነገሮች ናቸው የሚሰሩት። ከዛ ውጭ ደግሞ ሰው መብራትም ኖረ አልኖረም በየትኛውም ሰዓት እንዲጠቀመው ነው። ገብቶሻል? የትኛውም ሰው ለምሳሌ በእድሜ ገፋ ያሉ ሰዎችም ልጆችም ምናምን ቢጠቀሙት እንትኑ durability ጠንካራ ነው የሚሆነው እንደዛ ሲሆን፣ የኤሌክትሪክ ሲሆን ግን ከኤሌክትሪክ ጋር የተያዘ ነገር ስለሆነ፣ ሁለተኛ ደግሞ ከ cost ኡም አንጻር የሚመጣበትም ከ cost ኡም አንጻር ለህብረተሰቡ afford ከማድረግ አንጻርም manual እቃዎች more አሪፍ ናቸው ለህብረተሰቡ ማለት ነው። በዛውም ደግሞ እንቅስቃሴ ነው፣ ስፖርት ነው። አሁን ጊዜው ክፍተት የሚሆን ነው እና ከዛ ጋር የተያያዘ ነገር ነው። እንዳልኩሽ ይሄ ለ vegetable የሚሆን የራሱ የሆነ ምላጭ አለው። ከዛ ውጭ ደግሞ ይሄኛው ተቀይሮ ደግሞ እንቁላል፣ በሶ፣ አብሽ የሚበጠበጡ የሚቀላቀሉ ነገሮችን ለማዋሃድ ቀይረን እንጠቀማለን ማለት ነው። ይችኛዋ ደግሞ ለቀን ተቀን ለምሳሌ አንድ ሁለት vegetable መጠቀም፣ ለምሳሌ ሽንኩርት ወይም ቲማቲም መጠቀም ቢፈልጉ simply እንዲጠቀሙባት ተደርጋ ጥቅል ውስጥ ያለች ናት። ከዛ ውጭ ደግሞ ይህን ሽንኩርት የሚጠቀሙ ከሆነ ምናልባት ይህን ደግሞ ለጁስ እንዲጠቀሙት ነው።
ሀሳቡ ማለት ነው።
ይህም በተመሳሳይ ፕሬስ በማድረግ
ያው እንደየሰው አጠቃቀም ነው። አዎ ፕሬስ ነው፣ ይሄም ፕሬስ ነው ሀሳቡ ይሄ ነው። ከዛ በተጨማሪ ያለው የነጭ ሽንኩርት መፍጫ አለው። ይሄ ነጭ ሽንኩርት፣ ዝንጅብል፣ ቃሪያ መፍጨት ነው። አንደኛ ውስጡ ያለው ይሄኛው area ው ትንሽ ስለሚሆን ነጭ ሽንኩርት መለንቀጥን አይደለ ያው መሸርከት ሳይሆን እንደ መለንቀጥ ነው የሚፈለገውና ያን ለማድረግ ጠቃሚ ነገር ነው ማለት ነው። System ኡ ይሄ ደግሞ በገመድ ነው ሳብ በማድረግ ነው። ውስጡ ባሉ በ spring ኦች ነው የሚሰራው። በጣም ምርጥ የሆነ እቃ ነው። Body ውም የማይሰበር ተብሎ የመጣ ነው። በጣም resistance ያለው material የተሰራ ነው ማለት ነው። ከዛ ውጭ ይሄኛው ደግሞ ለብርቱካን አለው። እቺን ስታወጫት ደግሞ ለሎሚ ደግሞ እንድትጠቀም ይደረጋል። መጭመቂያ ነው። ብዙ ጊዜ ሰዎች ይፈልጉታል እና ሰዎችም ከ customer ን ጥያቄ ስለምናዳምጥ ከዛ አንጻር የመጣ እቃ ነው። ከዛ ውጭ እዚህ ጋር ያለውን የአናቱ ተነስቶ ራሱን የቻለ ሌላ ደግሞ purpose እንዲሰራ ተደርጓል። አዎ ምንድነው ይሄ? እነዚህ አይነት እዚህ ጋር እንደምታያቸው የተለያዩ አይነት አሉ። እንደነዚህ የተቀያየሩ slice ማድረጊያ ናቸው። እጃችንን እንዳይበላን የራሱ የሆነ መጠቀሚያ ያለው።
slice የምናደርግበትን ማንኛውንም ነገር እዚህ ጋራ በሳ አድርጋ የምትይዝልን አለች።
አዎ የምትሰካልን የራሱ የሆነች እንትን አለችው። እንደምታየው እቺኛዋ ላይ ተሰክቶ ነው እንዲጠቀሙት ተደርጎ ነው። ይሄ ሀዲድ አለው የራሱ ወደ ውስጥ እንዲወድቅ ነው የሚደረገው ማለት ነው። ስለዚህ እንደዚህ አይነት ደግሞ አምስት አይነት አማራጮች አሉት። የተለያየ አይነት ለቺፕስ ለምሳሌ ለድንች አለ፣ ለሎሚ የሚሆኑ አሉ፣ ለካሮት፣ ለሰላጣ ለመጠቀም ስትፈልግ በተለያየ አይነት እንድትጠቀሚ ተደርጎ የተቀመጠው ማለት ነው። በመጨረሻም ደግሞ ያለው ምንድነው የተለያዩ አይነት vegetable ኦችን slice ማነው እንትን የሚል ማለት ነው። እንደ መፋቂያ ነው የሚጠቀሙት። ይሄ ለየት የሚያደርገው ነው መሰለሽ አሁን ገበያ ላይ ከምታገኛቸው የሚለየው check ሲደረግ በጣም ጠንካራው ይሄን ነገር ለማድረግ apple ነው። ስለዚህ በ apple check ተደርጎ የመጣ ነው። ያው አሁን አላገኘንም እንጂ አድርጌ ማድረግ እችላለሁ። በጣም ጠንካራው ቆዳ የ apple ነው። ስለዚህ apple ን መገሽለጥ ከቻለ የትኛውን vegetable ስለዚህ ለድንች ለካሮት በጣም በጣም ረጅም ጊዜም ተደጋጋሚ በሰዎች ጥያቄ ሲደጋገም ሲመጣ የነበረ እቃ ነውና ይሄን ይመስላል። ይሄ የጥቅላችን የገላግሌ ጥቅል የሚባለው አሁን አዲስ የመጣው ጥቅላችን ይሄን ይመስላል ማለት ነው።
ዋጋው ስንት ይባላል?
ዋጋው 3000 ብር ነው።
እንግዲህ የተለያየ አይነት በዚህ በጥቅል ውስጥ የተለያየ አይነት ማሽን ያየሁት እና ለያይቶ መግዛት የሚፈልግ ሰው ቢኖር ለያይታችሁ ትሸጣላችሁ?
ለጊዜው የተዘጋጀው እንደ ጥቅል ስለሆነ ሙሉ ፓኬጁ ነው የሚሸጠው። ለዛ አሁንም fair እንዲሆን በጣም ተጨንቀንበት ያደረግነው ካለው ነገር አንጻር ማለት ነው። ግን ለብቻ ለብቻ ነው በሌላ አይነቶች እነዚህ ባይሆኑ ግን ሀሳቡ እነዚህ ነገሮች የሚተገብሩ በሌላ single በ single አሉ
እስኪ እነሱን ደግሞ እናሳይ።
እንችላለን። እሺ ነው።
እዚህ ጋር ደግሞ ቅድም ያየናቸው አይነት ሆኖ ለብቻቸው የሚሸጡ ማሽኖች ናቸው እንደነገርከኝ። እስኪ አገልግሎታቸውና ዋጋቸውን አያይዘህ ንገረኝ።
እሺ እዚህ ጋር የምታየው ቅድም እዛ ጋር slicer አይተን ነበር ጥቅል ውስጥ ያለው ይሄ slicer ኡ ለብቻው ነው። ከዛኛው የሚለየው ይሄ አንድ ይጨምራል። ያ አምስት ነው ያለው፣ ይሄ ደግሞ ስድስት አማራጮች አሉት። Simply ይሄ እንደዚህ እያወጣሽ የምትጠቀሚበት ነው ማለት ነው።
ያሉትን የተለያዩ መፈቅፈቂያዎች እየቀያየሩ መጠቀም ይቻላል።
አዎ እየቀያየርሽ የምትጠቀሚባቸው ናቸው። ይሄ ስድስት አይነት አለው። የራሱ የምላጮች ማስቀመጫ አለው። እንደዚህ ራሱን የቻለ ይሄን እንትን አድርጎ ከዛ ደግሞ ከታች እንደምታየው የተለያዩ ክርክሮች አሉት። እነዚህ ማለት ለየትኛውም አይነት size ያላቸው ድስቶች ለማስቀመጥ ነው፣ ወይም ሳህኖች ላይ ለማስቀመጥ ነው። ተዘጋ ይሄ ተደረገ ሰፋ አላለም። አዎ በ size ኦቹ አድርጎ ከታች እንዲወርድና ከታች ያለውን መጠቀም ነው።
ዋጋው ስንት ነው?
ዋጋው 750 ብር።
እቺስ እዚህ ጋር የምትታየኝ
እሷ ደግሞ ቅድም እዛ ጋር ለብቻው ያየሻት በነጭ ሽንኩርት አንድ ላይ ከጥቅሉ ጋር ያየሽው ይሄ ለብቻው ነጭ ሽንኩርት፣ ዝንጅብል፣ ቃሪያም አለው። እነዚህ ነገሮች አንድ ላይ አዎ የሚያደርግ ነው።
በማድረግ መፍጨት ይችላል።
ይሄኛው ደግሞ ዋጋው 450 ብር ነው።
ዋጋው ስንት ነው? እዚህ ጋር የሚታየኝ
ይሄኛው ደግሞ ትንሽ ቅድም ካየሻቸው ምናልባት ትንሽ ለየት የሚል ነገር ይኖረዋል። አንደኛው size ኡም ትንሽ ተለቅ ያለ ነው። በዚህ ሳብ ሳብ ከሚደረጉት እንትኖች ተለቅ ብሎ የመጣ ነው። ከዛ ውጭ አብሮት slicer አለው። Slice የሚያደርግ እያሽከረከርን slice የምናደርግበት አለው። ያው የሚሰራው ደግሞ እንደዚህ አዎ በገመድ በመሳብ ነው። በጣም quality ያለው ምላጭ ያለው ነው። በጣም
ለነጭ ሽንኩርት ነው የምንጠቀምበት።
አይደለም ለየትኛውም አይነት vegetable ይጠቅማል። እንደውም ይሄ ምን ይባላል? ለቀይ ስጋ፣ ቀይ ስጋ ከሆነ ልፋጭ የሌለው ቀይ ስጋ የመፍጨት አቅም አለው ነው የሚባለው።
የዛን ያህል ጥንካሬ ያለው።
አዎ ለዛም ነው ትንሽ ለየት ይላል ያልኩሽ።
መልካም። ዋጋው ስንት ነው?
ዋጋው 900 ብር ነው።
እዚህ ጋር የሚታየኝ ማሽን
እዚህ ጋር የምታየው አሁን አዲስ ከመጡት እቃዎቻችን አንዱ ሆኖ ቅድም ከፓኬጆቹ ውስጥ በዚህ ተመሳሳይ አለው እንዳልኩሽ አንዱ ይሄ ነው። ይሄ ምንድነው? ያው ቅድም እንዳይሽው አሁን እዚህ ጋር እንዳሳየሁሽ በገመድ ነው የሚሰራው። ከዛ ደግሞ ውስጥ ደግሞ እንቁላል፣ በሶ፣ አብሽ መቀላቀያዎች አሉት። ከዛ ውጭ ፍሪጅ ውስጥ የፈጨናቸውን ነገሮች ማስቀመጥ ብንፈልግ ወይም የተረፈ ነገር ቢኖር እቺን አውጥተናት፣ አዎ፣ እቺኛዋን አውጥተን ለመክደን ማለት ነው። እንደ ክዳንነት እንዲጠቀምበትና ፍሪጅ ውስጥ የቀሩት ነገሮች እንዲቀመጡ ይሄን የተዘጋጀበት
ማለት ነው። መልካም። ዋጋዋ ስንት ነው?
ዋጋው ይሄኛው 1000 ብር ነው ዋጋው።
እዛ ጋር ደግሞ የተለያዩ የእንቁላል መምቻ፣ ማማሰያዎች፣ መጥበሻ፣ የተለያዩ እቃዎች ሌሎች ይታዩኛል። ወደ እነሱ እንሂድና እነሱ እናሳይ።
እሺ።
እዚህ ጋር ደግሞ ሌሎች እስካሁን ያላየናቸው የገላግሌ እቃዎች ይታዩኛል። እስቲ ከዛ ከማማሰያ፣ ዘይት መቀቢያ set፣ እንቁላል መምቻ ካለውን ጀምር ሌሎቹንም አያይዘን።
ይሄኛው ኩሽና በደስታ ይባላል። ሰው ኩሽና በደስታ ማለት ሰው ተዝናንቶ ወይም የተደሰተ እንዲጠቀማቸው የተዘጋጁ እቃዎች ናቸው። ስድስት አይነት piece ኦች አሉት ላዩ ላይ በተለያየ አይነት ጭልፋዎች አሉት፣ መቀቢያዎች አሉት፣ spatula የምንለው ወይም እንደ ማማሰያ የምንጠቀመው አለው፣ መቆንጠጫ አለው። እነዚህን ነገሮች በአንድ ላይ የያዘ ነው።
Color ኡም በጣም ያምራል። ወጣ ያለ በመሆኑ የሆነ kitchen ን ደመቅ
እውነት ለመናገር scientific በሆነ መንገድ ነው color የምንመርጠው። ለምሳሌ ይሄ color ከዚህ ጋር ይሄዳል የሚለውን ነገር በ scientific መንገድ ነው የሚመረጠው ማለት ነው። ስለዚህ ሁሉም color ኦች ሲመረጡ ተመርጠው ታስቦባቸው ነው የሚመጡት ነው። ዝም ብሎ ከገበያ ላይ ተነስቶ የሚመጣ ነገር አይደለም ነው። ስለዚህ ይሄ ነው። ይሄኛው ሌላ ለየት የሚያደርገው ነገር ምንድን ነው? እዚህ ጋር አይተሽ ከሆነ ሰው ብዙ ጊዜ የፕላስቲክነት ባህሪ ያለው silicone ይባላል material። አዲስ የመጣ innovation ነው። Silicone ምንድን ነው advantage ኡ መሰለሽ? አንደኛ ኢንፌክሽን ማለት ይሄ ባክቴሪያ ምናምን የሚሉትን ነገሮች ለማጽዳት በጣም አሪፍ ነው፣ እንዳይጠቃ ያደርጋል ነው። ከዛ በተጨማሪ በጣም ሙቀት resist ያደርጋል። እስከ 200 ዲግሪ ሴንቲግሬድ ድረስ ሙቀት resist ማድረግ ይችላል።
የመመንቸክ ወይም የመወየብ ባህሪ
የለውም። በቃ ሲታጠብ፣ ለዛም ነው አንደኛ ላዩ ላይ ለምሳሌ ብረት ሲሆን ከጊዜያት በኋላ የመዛግ፣ ላዩ ላይ ባክቴሪያዎች፣ የተለያዩ ፋንጋስ ነገሮችን የሚያዝ ባህሪ ያለው ይሄ ለዛ እንዲሆን ተደርጎ መቀቀል ይችላል። Normally ከፈለግሽ እንደ እንትን ማለት ነው።
እዚህ ላይ ደግሞ አዲስ ነገር ከዚህ ቀደም ያላየሁት ለመመጠን ስንት ሚሊ ሊትር እንደሆነ እዚህ ጋር በምልክት ስላለ ለመመጠን በጣም አሪፍ።
Specific ነገሮች በደንብ አለው። አዎ። ያው የሚፈልገው አንዳንድ ሰዎች በመጠን ነገሮች የሚሰሩ ሰዎች ስለሚኖሩ አሁን እኛ ሀገር ባይለመድም በዛ system ነው ሌላ ቦታ እንደዛ የሚሰራው።
ዋጋው ስንት ይባላል?
ዋጋው 1700 ብር ነው። በጣም fair በሆነ ዋጋ ነው የመጣው። ይህን ይመስላል ማለት ነው።
ወደ ስጋ መፍጫው እንሂድና
እሺ፣ የስጋ መፍጫ ማለት እውነት ለመናገር ለገላግሌ ትልቁ ወይም ደግሞ ዋናው እቃችን ብንለው ብዙ ውሸት የማይሆን እቃ ነው። ምክንያቱም ስጋ፣ ጨጓራ፣ ጎመን ብዙ ጊዜ በተለይ ጨጓራ ሰዎች የሚቸገሩበት ነው። በተለይ ሴቶች በዓል ሲደርስ ጨጓራ በጣም አስቸጋሪ ጉዳይ ነው ለነሱ፣ በጣም ጠንካራ ስለሆነ ማለት ነው። ይሄ ግን የትኛውንም አይነት ጨጓራ በጣም ምርጥ በሆነ መንገድ ምንም አይነት ውሃ ሳይጨምቅ ምን ሳይል ምንም ኤሌክትሪክ ሳይፈልግ ይፈጫል ማለት ነው። እና ይሄን እቃ እኛ ገላግሌ ከጀመረበት ጊዜ ጀምሮ ከገላግሌ ጋር አብሮ የመጣ እቃ።
ዋጋውንና እስቲ አጠቃቀሙስ ቅድም እንዳየናቸው በእጅ ፕረስ በማድረግ ነው ወይስ ይሄኛው በኤሌክትሪክ ነው የሚሰራው?
የዚህ ደግሞ ኤሌክትሪክ አይደለም። እንደዚህ የራሱ የሆነ kitchen cabinet ወይም ደግሞ የትኛውም flat የሆኑ ነገሮች ላይ ይጣበቃል። የሀሳቡ ምንድነው? ጉልበት consume እንዳያደርግ ነው። ከዛ ውጭ እዚህ ውስጥ ስጋ፣ ጎመን፣ ቃሪያ፣ የተለያዩ ቃሪያ ምልሽ በዚህ ቆጭቆጫ ስጠቀም ለጎመን ክትፎ አጠቃላይ የፍስክ እቃ ነው ማለት ነው። ከዛ በተጨማሪ በጣም የሚገርምሽ ነገር ለምሳሌ ብዙ የስጋ መፍጫዎች ደም ይጨምቃል። ምንም አይነት ደም የለውም፣ ምክንያቱም friction የለውም የሚሰራበት መንገድ። ከዛ ውጭ ልፋጭ ምናምን የሚለይ ማሽን ከዚህ በፊት አጋጥሞሽ ያውቃል? በስራሽ ልፋጭ ለብቻው፣ ልፋጭ ለብቻው፣ ልፋጭ ማለት ይሄ በጣም በሚገርም ሁኔታ ልፋጭ ለብቻው ለይቶ ያወጣልሻል። ስለዚህ በጣም ምርጥ የሆነ እቃ ነው። የራሱ የሆነ ማጽጃ ያለው አንድ ተቀያሪ ምላጭ ጋር ነው የምንሸጠው። ስጋ ስለሆነ ትንሽም ስለሆነች ምላጯ በማጠብ በምናምን ውስጥ ሊጠፋ ይችላል። ስለዚህ በጣም quality ባለው ምላጭ የተዘጋጀ እቃ ነው ማለት ነው።
ዋጋው ስንት ይባላል?
ዋጋው ይሄ 1400 ብር ነው።
እዚህ ጋር ደግሞ በጣም ቆንጆ እንግዲህ ላይን እስካሁን በአይን ነው እና ያየሁት፣ ላይን በጣም የሚያምር ቆንጆ መጥበሻ ይታየኛል። በብዙ አይነት ነው ያላችሁ። እስቲ ዋጋው ስንት ይባላል እና በተወሰነም ስለ አገልግሎቱ የምታብራራ።
አሁን ይህን መጥበሻ ከሌሎቹ ምን ይለየዋል ካልሽኝ ለኢትዮጵያ ተብሎ የመጣ ነው። ለምን በይኝ፣ ለምሳሌ ብዙዎቹ የመጥበሻዎች ወይ እንትን ላይ ወይ ምንድን ነው የሚባለው ይሄ ስቶቭ ላይ ወይም እንደዚህ አይነት መሰል ነገሮች ላይ ለመጠቀም ተብለው የሚመጡ ናቸው እንጂ ከሰል ላይ እንጨት ያለው እሳት ላይ ምናምን ለመጠቀም አይሆንም። እነዚህ እሱን purpose አድርጎ purpose ላይ የተሰራ ነው። ይሄ ከታች አሉሚኒየም coated ነው። ከታች ቂጡ ላይ አሉሚኒየም አለው እና እቺም በእንትኑ አሉሚኒየም ነው ይሻል።
አልሙኒየም ቺ part አልሙኒየም ናት። አልሙኒየም ማለት ደግሞ አሁን የምንጠቀማቸው ቤታችን የምንጠቀማቸው ድስቶች ማለት ነው። ከላይ ያለው part ደግሞ steel ነው። Steel ኡ ምንድነው advantage ኡ? ቶሎ እንዳይቀዘቅዝ ያደርጋል። በጣም በሚገርምሽ ነገር አሁን ይሄ ሰው ብረት ይመስለዋል አይደል? ብረትነትም ቢሆን አይግልም ረጅም ጊዜ። ይሄን ሰርተንበት ነው ያየነው። የተጠቀምሽበት ሌላው part ግሎ ይሄ አይግልም። ለዚህ በጣም በተለየ ቴክኖሎጂ ነው። ከዛ ውጭ ውስጡ ነው የራሱ የሆነ ባለክዳን ነው። ውስጡ nonstick ነው። ምንም አይነት ምግብ አይይዝም። ምግቡ ያራል እንጂ እንትን አይልም። በጣም ስለት ባለው ነገር እስካልተፈቀፈቀ ድረስ በጣም ለረጅም ጊዜ። የሚገርምሽ ነገር ለድስትና ለምናምን ለሌላ ከድስት ጋር ለተያያዙ ነገሮች guarantee አይሰጥም። ለዚህ የአንድ ዓመት guarantee እንሰጣለን። ምን ያህል በእቃችን confidence እንዳለን የሚያሳይ ይመስለኛል። እና ይሄ ነገር ነው።
ዋጋው ስንት ይባላል?
ዋጋው 2200 ብር ነው።
እስቲ ይሄ ነገርስ ምንድን ነው እና አገልግሎቱ?
እቺ ለኢትዮጵያ አዲስ ናት። እንደውም እንደ ምንድን ነው የሚባለው እንደ East Africa የመጀመሪያው ነው ብለን ነው የምናምነው እኛ። ለምን ካልሽኝ ጸረ ገንፍል ይባላል material ኡ። ብዙ ጊዜ ጥደሽ በመርሳት ወይም አሁን ባለን የህይወት ውስብስብ ነገሮች ውስጥ ሆነሽ የምትረሻቸው ነገሮች material ኦችን፣ እቃዎች፣ ስቶቭሽን፣ ሌላ ነገሮችን እንዳያበላሽ የሚጠቅም እቃ ነው። ምንድነው ሀሳቡ? ድስትሽ ላይ ትከድኛለሽ። ለየትኛውም አይነት ድስት ይሆናል። ድስትሽ ከከደንሽው በኋላ እንፋሎቱ ነው የሚከፍተው፣ ራሱ ራሱ ነው ራሱ የሚያስተናግደው ማለት ነው። ስለዚህ ልክ እንፋሎቱ ሲነካው ይከፍታል ማለት ነው። ስለዚህ እዚህ ላይ ፈሳሹ እዚህ ላይ ሲቀር ወደ ውስጥ እንዲመለስ ይደረጋል። ቅድም እንዳልኩሽ በተመሳሳይ ይሄም የተሰራው ከ silicon ነው። ስለዚህ እንዳልኩሽ infected የመሆን አቅሙ በጣም በጣም low ነው። ከዛ ውጭ ደግሞ ሙቀት resist በጣም ያደርጋል ማለት ነው።
ሰዎች መፍትሄ የሚሆን እቃ ይመስለኛል።
በጣም በጣም በተለይ ወተት ለሚጠቀሙ ሰዎች፣ የሚገነፍል ነገር ለሚጠቀሙ ሰዎች ይሆናል።
ዋጋው ስንት ነው?
ዋጋው 550 ብር።
እዚህ ጋር ደግሞ ማጥለያ ትታየኛለች። ወጣ ያለች ማጥለያ ነች። እስቲ ዋጋዋን እንደዚሁም ደግሞ በአንድ piece መውሰድ ይቻላል የሚለውን አያይዘ።
አለ ለብቻው እነዚህ ለብቻ ለብቻቸው ነው የሚሸጡት። አሁን ያሳየሁሽ እቃዎች ሁሉ ትንሽ ለየት የሚያደርገው ነገር ያው ምንም አይነት እንትኑ እቃው ሳይፈስ እንድትጠቀሚ ያደርግሻል። ከዛ ውጭ እቺ ደግሞ ተነቃይነቱ advantage ምንድነው? ለተለያዩ ሌላ ነገሮች ለምሳሌ ለማብካት ውስጡ ሰላጣ ምናምን እንትን ለማለት ለብዙ ነገሮች እንድትጠቀሚበት ሆኖ የተሰራ ነው ማለት ነው። ዋጋው 350 ብር ነው።
በጣም ጥሩ። እዚህ ጋር ደግሞ የቢላ ሞረድ ይታየኛል። እስቲ አገልግሎቱ እንዴት ነው?
ይሄ ቢላ ሞረድ እንግዲህ በጣም ለየት ያለ ነው። የትኛውንም አይነት ቢላ ለምሳሌ የሀገር ውስጡ አለ አይደል? Normal ሀገር ውስጥ ያለው እኛ ሀገር ውስጥ የምንጠቀመው እንጨት መያዣ ያለው እሱኛውን ቢላም ለመሞረድ ይሆናል። ከዛ ውጭ ለየትኛውም ስለት መደረግ ለሚችሉ ነገሮች ለየትኛውም አይነት ቢላ ይሆናል። ሀሳቡ ሶስት አይነት stage ኦች አሉት። የመጀመሪያው ይሄ የደለደመውን part ወይም ደግሞ የወፈረውን part ማቅጠኛ ነው ማለት ነው። ስለዚህ እሱን ጫን እያደረጉ በእጃቸው ይዘው ጫን እያደረጉ ነው የሚሰሩት ማለት ነው። አስቀምጠውት በደንብ ጫን እያደረጋል። ከዛ ቀጣይኛው ደግሞ ማለስለሻ ወይም ደግሞ እዚህ ላይ ያሉትን ቆሻሻዎች ምናምን እና በደንብ ያልጠራውን part ደግሞ የሚያሽ ነው። የመጨረሻው ደግሞ fine ማድረጊያ ወይም ደግሞ መጨረሻውን በቃ last ማድረጊያ ማጥረግ እንደ መጥረግ የሚጠቅም ነው ማለት ነው። ይሄኛው አድርገው ሶስቱን stage ያልፋል። ከዛ በኋላ ቢላው ለጥቅም ይውላል ማለት ነው። ስለዚህ ከዚህ በኋላ ቢላቸውን አይጥሉም፣ ለረጅም ጊዜ ይጠቀማሉ እስኪያልቅ ድረስ ማለት ነው።
በጣም ጥሩ። በቤታቸውን መሞረድ መቻል ጥሩ ነገር ነው።
አዎ
ብዙ ሰው ሌላ ቦታ እየወሰደ ነበር ቢላውን የሚያስሞርደው እና ዋጋው ስንት ነው?
ዋጋው 600 ብር ነው።
እስቲ አድራሻችሁን አስቀምጥልኝ ለተመልካቾች።
እሺ፣ ከዚህ በፊት ያልነገርኩሽ ነገር ሁሉም እቃዎች የአንድ ዓመት ዋስትና አላቸው። ዋስትና ስንል ደግሞ የተረጋገጠ ትክክለኛ ዋስትና ነው። ብዙ ደንበኛ ያፈራንበትም አንዱ የዋስትና ጉዳያችን ስለሆነ ዋስትና ላይም ቀልድ አናውቅም። እንትናችን የሚለው በጥራት አንደራደርም። ለዚህ ጥራት ያለው እቃ እናመጣለን። እነሱም ደግሞ ችግር በሚኖራቸው ሰዓት ደግሞ ዋስትና እንሰጣለን። ከዛም በኋላ ደግሞ ዋስትናውም ካለቀ በኋላ ደግሞ በተመጣጣኝ ዋጋ maintenance ኡንም ሁሉንም ነገር እኛው እዚሁ እናደርጋለን ማለት ነው። እኛው ጋር ነው ሁሉም ነገር ማግኘት ይችላሉ ማለት ነው። በተጨማሪ እንደ አዲስ አበባ ለጊዜው አራት ቅርንጫፎች አሉ። አንደኛው ይሄ አሁን ያለንበት የምንቀርጽበት ፒያሳ ካንትሪ ታወር ሁለተኛ ፎቅ ወይም ካቴድራል ፊት ለፊት ወይም ኤሊያና ጋር ነው የሚገኘው ካንትሪ ታወር ሁለተኛ ፎቅ ላይ የሚገኘው ነው። ሌላ ደግሞ ጀሞ አካባቢ ጀሞ 1 ደሊና ሞል ታች ምድር ላይ ማግኘት ይችላሉ። ወይም ደግሞ ውልና ማስረጃ ያለበት ህንፃ ማለት ነው። አዎ ሌላኛው ደግሞ ገርጂ መብራት ኃይል ፋውንቴን ታወር የሚባል ቦታ ላይ አለን። ወይም ደግሞ የጎሮ ታክሲ የሚያዝበት እሱ ጋር ማግኘት ይችላሉ። አንደኛ ፎቅ ላይ ይገኛል ፋውንቴን ህንፃ ላይ ማለት ነው። ከዛ ሌላኛው ደግሞ ጉርድ ሾላ ፖሊ ሲቲ ሴንተር የሚባል ሶስተኛ ፎቅ አለ። ወይም ሴንቸሪን ወደ ላይ ከፍ ብሎ ከሴንቸሪ ወደ ሀያት ከፍ ሲሉ ፖሊ ሲቲ ሴንተር የሚለው ላይ ሶስተኛ ፎቅ ላይ እሱን ማግኘት ይችላሉ።
በዚህ በርካታ ተመልካች ባለው የገበያ ዳሰሳ ቻናላችን ላይ ምርታችሁና አገልግሎታችሁን ማስታወቅ ለምትፈልጉ የተለያዩ አማራጭ መንገዶችን ይዘን መተናል። ከዚህ ቪዲዮ ስር በምናስቀምጠው ስልክ ቁጥር በመደወል ብታናግሩ በደስታ እናስተናግዶታለን። እንዲሁም በቻናላችን ላይ በምንሰራቸው ቪዲዮዎች ድርጅታችሁ እንዲሳተፍ የምትፈልጉ ደውሉልን። ምንጊዜም ለማስተናገድ ዝግጁ ነን። ተመልካቾች አሁን የምንገኘው አጠና ተራ አካባቢ ፎይታ የገበያ ማዕከል አንደኛ ፎቅ ኢኩ የወጥ ቤት እቃዎች መሸጫ ሱቅ ውስጥ ነው። ይህንንም ቤት በዝቅተኛ ዋጋ ደረጃ ያስቀመጥነው ሲሆን ያላቸውን የወጥ ቤት እቃ አይነቶች ዋጋቸውን እንዲሁ ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም ጤና ይስጥልኝ። እንዴት ናችሁ?
ደህና አልሐምዱሊላህ። እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን። እስቲ ራሳችሁ ለተመልካች አስተዋውቁ።
እኔ ኢክራም እባላለሁ። ኢኩ የቤት እቃ ማለት ነው።
ምን ምን አይነት የወጥ ቤት እቃዎች እናንተ ጋር ማግኘት ይቻላል?
መብያ ሳህኖች፣ ክዳን ሳህን፣ ሸክላ ምናምን አለ።
እስቲ ጥራታቸውስ ምን ያህል ጥራታቸውን የጠበቁ ቆንጆ ቆንጆ እቃዎች እንደምትይዙ?
ጥሩ ጥሩ እቃ አለን። የዱባይ እቃ እንይዛለን። ታይላንዶች ምናምን አለ፣ ቻይና የመሳሰሉት የሁሉም ሀገር ያካትታል።
ዋጋችሁስ ምን ያህል ተመጣጣኝ ነው?
ዋጋው ያው እንደ ደረጃው ይለያያል።
ያው quality ከፍ ሲል ዋጋው ከፍ ይላል። የሀገር የምርት እስከ አንዱ ሀገር አንዱ ሀገር ልዩነት አለው።
አዎ ያው የሀገር ውስጥም አሉ ቀነስ የሚሉ፣ ከውጭ የሚገቡ አሉ።
እስቲ እናንተ ጋር የሚገኙትን የወጥ ቤት እቃ አይነቶች እና ዋጋቸውን ለተመልካች እናሳይ።
እሺ።
እስቲ ከብርጭቆች እንጀምር። የተለያዩ አይነት ብርጭቆች ይታዩኛል። የ wine፣ የውሃ፣ የቡናም ሲኒዎች ይታዩኛል እና እስቲ ከሁሉም አይነት ዋጋቸውን በተወሰነ ለተመልካች ንገሪኝ።
እሺ፣ ይሄ የወይን ብርጭቆ ነው። ዋጋው ደግሞ 1500 ነው።
ስንቱ ፍሬ?
ስድስቱ color ስለሆነ ነው በእንትኑ።
ወደ golden ነገር ይሄዳል
ለዛ ነው እንጂ ውሃ color ከሆነ ይቀንሳል።
አለ። ውሃ color ዋጋው ስንት ነው?
ዋጋው ያው ተመሳሳይ ነው፣ 1200 ደርዘኑ። ይሄ ደግሞ የውሃ ነው፣ 750 ነው ደርዘኑ። ይሄ 700 ነው።
ስንቱ?
12።
12።
አዎ፣ ይሄ ደግሞ 600 12ቱ።
የሻዮቹስ?
ይሄም የውሃ ነው፣ የወይንም።
ለውስኪ የሚጠቀሙታል።
አዎ፣ ለውስኪም ይጠቀሙታል።
ስንት ነው የውስኪ?
የውስኪው ደግሞ 600 12ቱ።
እስቲ የሻዮቹስ?
የሻይ ደግሞ እነዚህ ናቸው። ይሄ ደግሞ ደርዘኑ 1100 ነው። ማስቀመጫ አለው። ይሄ ደግሞ ያው ነው፣ ማስቀመጫ አለው።
ተመሳሳይ 1100 ነው።
አዎ፣ ይሄ ደግሞ 600 ነው 12ቱ፣ ኮዚ ይባላል። ይሄ ደግሞ 700።
12ቱ 700፣
12ቱ። አዎ፣ ይሄም ደግሞ 600 12።
12 ፍሬው 600።
ይሄም እንደዛው ተመሳሳይ ናቸው።
ተመሳሳይ ናቸው የሻይ ብርጭቆች። ውስጥ በጣም የሚያማምሩ የቡና ሲኒዎች በጣም set ናቸው። በጣም በዛም ባለ በርከትም ባለ ይታየኛል፣ አነስም ባለ። እስቲ የእነሱን ዋጋ በተወሰነ።
እሺ፣ ይሄኛው 12ቱ 1500 ነው። ይሄ ደግሞ 5700። Set ስለሆነ 24 ሲኒ ነው የሚይዘው።
ስንት ነው የሚይዘው?
የስኳር አለው፣ ማስቀመጫ አለው፣ ማንኪያ አለው። ሁለት ደግሞ የሻይና የቡና ጆኮች አሉት።
አጠቃላይ ስንት አልሽኝ ዋጋው?
5700።
በጣም ነው የሚያምረው።
ይሄ ደግሞ 2700።
ስንት ፍሬ ነው? 12።
12 እና የስኳር አለው።
እስቲ ይችኛዋስ golden ኗ የሻይ ነው።
የሻይ ነው፣ የሻይ ነው። ይሄ ደግሞ 2500።
እዚህ ጋርም የተለያዩ የቡና ብርጭቆች ይታዩኛል እና እስቲ የእነሱስ ዋጋ ስንት ነው?
እነዚህም ይሄኛው 1001 ነው 12ቱ።
እችኛዋስ ለየት ትላለች። የሻይ ነች፣ የቡና የሻይ ነች። ስንት ነች? ስድስት piece ነው።
ይሄኛው ደግሞ ስድስት ነው። 12ቱ 900 ብር፣ ስድስቱ 450።
ስድስት ሲሆንስ? በጣም ጥሩ። እስቲ ወደ ወጥ ሳህኖች እንሂድና እነሱን
እሺ፣ ከየትኛውን ጀምር?
ደስ ካለሽ በዋጋ ዝቅ ከሚለው እንጀምር።
ዋጋ ዝቅ ከሚለው ከዛኛውን ጀምር። ይሄ ቀዩ ማለት ነው።
ይሄ ቀዩ ማለት ነው። ስንት ፍሬ ነው? ሶስት ፍሬ
ሶስት ፍሬ ነው። ራን ይባላል። ተለቅ ያለ ነው ሳይዙ፣ 1550።
1550 ብር ማለት ነው።
ይሄኛው ደግሞ እንደዛው ሶስት ፍሬ ነው።
ሶስት ፍሬ ነው። ይሄም ተመሳሳይ
ግሎባል ይባላል። ሶስት ፍሬ ነው።
ዋጋው ተመሳሳይ ነው።
ይሄ ተመሳሳይ ነው። እነዚህ ያው
አነስ የሚሉት እነሱም ሶስት ፍሬ ናቸው። ዋጋቸው ስንት ነው?
ይሄኛው ደግሞ 900፣ ይህ ደግሞ 1400። ያው የዛኛው ትንሽ size ኡ ነው። ይሄኛው ደግሞ 1550፣ 1500 እስከ 1500። ይሄ 1000 ብር። እነዚህ ፔርሙዞች ናቸው።
ያው ሰማያዊውን ፔርሙዝ ነው።
ያኛ ፔርሙዝ ነው።
አረንጓዴ ነገሩ በ golden
ሁሉም ፔርሙዞች ናቸው። ከዚህ መልስ
ለፕሮግራም ወጥ ማቅረቢያ ምናምን ደመቅ ያደርጋል ይመስለኛል።
አይቀዘቅዝም ጭምር።
አያቀዘቅዝም ነገር ነው። ስንት አልሽኝ? እሱን
ይሄኛው 1600፣ ተመሳሳይ ነው እንትናቸው።
ሁለቱ 1600። በጣም ጥሩ። እዛ ጋር ደግሞ በርከት ያለ የወጥ ሳህን ይታየኛል። ስድስት piece ነው። እስቲ ዋጋውን አያይዘሽ ንገሪኝ።
ዋጋው Europe 6800 ነው። Europe የሚለው ነው። Quality ነው።
ለማሞቅም ያገለግላል።
ለማሞቅም ለማቅረቢያም ያገለግላል። ስድስት piece ነው። 6800።
እስቲ ቺ ነጯስ?
ነጯ ይሄ ፔርሙዝ ነው። 3500 ሶስት piece ኡ ማለት ነው።
እስቲ ቢጫዋስ? እቺ
ቢጫዋ ደግሞ 4200፣ እስከ አራት ባለው ያው እንለቃለን።
4200። በጣም እሺ። እንግዲህ ይምጡና ይደራደሩ። እስቲ የምግብ ማቅረቢያ ሳህኖችም የተለያዩ አይነት ይታዩኛል። የተወሰነ እነሱን እናሳይ።
እሺ፣ ይሄ አሪፍ ነው። እነዚህም አሉ። ይሄኛው ዋጋው 70 ብር ነው።
አንዱ 70 ብር።
አንዱ 70 ብር። ይሄ ደግሞ 75 ብር ነው። ኢታሊ የሚል ነው። ይሄኛውም ተመሳሳይ ነው። 70 ብር ነው። 70 ብር ነው። ይሄኛው ደግሞ 120 ብር።
አንዱ ዋጋ 120 ብር።
ይሄ 60 ብር ነው። ይሄ 70 ብር ነው። ይችኛው ደግሞ ጥበብ የሀገር ባህል ነው እና 85 ብር ነው። ይህም 70 ብር ነው። ይህም እንደዛው ተመሳሳይ ዋጋ ነው ያላቸው። እነዚህ በተለያዩ color ኦች አሉ።
እነዚህ ሀገር ውስጥ የሚባሉት ናቸው።
የሀገር ውስጥ እነሱ 70 70 ብር እና ሌላም የሀገር
ስንት ናቸው እነሱ? እንግዲህ ከሞላ ጎደል ብዙዎቹን አይተናል ይመስለኛል። ፔርሙዝ የተወሰነ እናሳይና እዚህ ጋር አነስ ካሉ ጀምሮ የተለያዩ ፔርሙዞች ይታዩኛል። እስቲ የእነሱን ዋጋ ንገሪኝ።
እነዚህ ግማሽ ሊትሮች ናቸው እና 300 ብር ነው የአንዱ ዋጋ። ይሄ ደግሞ 2 ሊትር ነው፣ 850 የአንዱ ዋጋ እና ላይም አሉ፣ የሀገር ውስጦችም አሉ።
የአንዱ ዋጋ ስንት ናቸው እነሱ? ዋጋቸው ስንት ሊትር ነው የሚይዙት?
2 ሊትር ነው የሚይዘው፣ 750 የአንዱ ዋጋ ማለት ነው።
እነዚህ እዚህ ጋር በ golden በ silver ም ይታየኛል። እነሱስ ዋጋቸው ስንት ነው? ስንት ሊትርስ ነው የሚይዙት?
ይሄኛው 1 ሊትር ነው። ይሄ ደግሞ 1.5 ነው። ዋጋው ደግሞ set ነው የሚሸጠው። እነዚህ 5000 ብር ነው የሚሸጠው።
Set ነው የሚሸጠው። ምን ምን አለው?
የዱባይ እቃ ነው። ሁለቱ ሁለት piece ማለት ነው።
አንድ ላይ okay። 1 ሊትሩና ግማሽ ሊትሩ
ለምን 1 ሊትር እና 1.5።
1.5። በጣም ጥሩ።
Piece ነው።
እንግዲህ አንድ ላይ ነው የሚሸጡት።
ሁለቱም አንድ ነው የሚሸጠው።
መልካም። እንግዲህ ከሞላ ጎደል በጣም ብዙ አለ ያላየናቸው ድስቶችም አሉ፣ በጣም የሚያማምሩ ረከቦቶችም አሉ። ሌሎች አነስ ያሉ የወጥ ማቅረቢያ ሳህኖች፣ ትሪዎች፣ በጣም ብዙ ያላየናቸው እቃዎች አሉ።
መፍጫዎችም አሉ፣ ቦይለሮችም አሉ።
ሁሉንም መፍጫዎችም ሁሉንም አላዳረስንም፣ በተወሰነ ለማሳየት የሞከርነው። እስካሁን ያሳየናቸውን እንደዚሁም ሌሎችም የወጥ ቤት እቃዎች እናንተ ጋር መጥተው መግዛት ቢፈልጉ አድራሻችሁን አስቀምጪ።
እሺ፣ እኮ የቤት እቃ እፎይታ የገበያ ማዕከል ውስጥ ነው የሚገኘው 170
አጣና ተራ አካባቢ።
እና የሱቅ ቁጥሬ ደግሞ 171 BAGF 171 ቁጥር።
መልካም። እኛም መጥተው ከእናንተ የመረጡትን የወጥ ቤት እቃ እንዲወስዱ መልእክታችን ነው። ጊዜያችሁን ስለሰጣችሁን ከልብ እናመሰግናለን። መልካም ስራ፣ መልካም ቀን ይሁንላችሁ።
እሺ፣ ለእናንተም እኔም በጣም ነው የማመሰግነው።